አልተውከኝም፣ ኃጢአተኛም ቢሆን ችላ አላልከኝም። ኢየሱስ ሆይ ለኔ ብለህ በመስቀል ላይ ደክመሃል፣ ክቡር ደም ሳያሳዝን አፍስሰዋል። ይህ ሁሉ አንሷል ብለህ ትንከባከበኛለህ፣ ውለታ በዝቶብኛል፣ ምስጋና ይገባሃል። ውለታ በዝቶብኛል፣ ምስጋና ይገባሃል።
ሁላችሁንም በጌታ በኢየሱስ ስም ሰላም ብያለሁ። በድጋሚ እግዚአብሔር ይመስገን። ማቴዎስ ወንጌል ምዕራፍ 26ን ከቁጥር 57 ጀምሮ አነባለሁ። ኢየሱስን የያዙት ጻፎች፣ ሽማግሌዎች ወደ ተከማቹበት ወደ ሊቀ ካህናቱ ወደ ቀያፋ ወሰዱት። ጴጥሮስ ግን እስከ ሊቀ ካህናቱ ግቢ ድረስ ሩቅ ሆኖ ተከተለው። የነገሩንም ፍጻሜ ያይ ዘንድ ወደ ውስጥ ገብቶ ከሎሌዎቹ ጋር ተቀመጠ። የካህናት አለቆችና ሽማግሌዎች ሸንጎውም ሁሉ እንዲገድሉት በኢየሱስ ላይ የሐሰት ምስክር ይፈልጉ ነበር፣ አላገኙም። ብዙም የሐሰት ምስክሮች ምንም ቢቀርቡ አላገኙም። በኋላም ሁለት ቀርበው ይህ ሰው የእግዚአብሔርን ቤተ መቅደስ አፍርሼ በ3 ቀን ልሰራ እችላለሁ ብሏል አሉ። ሊቀ ካህናቱም ተነስቶ እነዚህ ለሚመሰክሩብህ አንድስ እንኳን አትመልስምን? አለው። ኢየሱስ ግን ዝም አለ። ሊቀ ካህኑም አንተ የእግዚአብሔር ልጅ ክርስቶስ የሆንህ እንደሆነ እንድትነግረን በሕያው እግዚአብሔር አምልሃለሁ አለው። ኢየሱስም አንተ አለህ፣ ነገር ግን እላችኋለሁ ከእንግዲህ ወዲህ የሰው ልጅ በኃይል ቀኝ ሲቀመጥ በሰማይም ደመና ሲመጣ ታያላችሁ አለው። በዚያን ጊዜ ሊቀ ካህናቱ ልብሱን ቀዶ ተሳድቧል፣ እንግዲህ ወዲህ ምስክሮች ስለምን ያስፈልገናል? እነሆ ስድቡን አሁን ሰምታችኋል፣ ምን ይመስላችኋል? አለ። እነርሱም ሞት ይገባዋል ብለው መለሱ። በዚያን ጊዜ በፊቱ ተፉበት፣ ጎሰሙትም። ሌሎችም በጥሬ በጥፊ መትተው ክርስቶስ ሆይ በጥፊ የመታህ ማን ነው? ትንቢት ተናገርልን አሉ። ጴጥሮስም ከቤት ውጭ በአጥሩ ግቢ ተቀምጦ ነበር። አንዲት ገረድም ወደ እርሱ ቀርባ አንተ ደግሞ ከገሊላው ከኢየሱስ ጋር ነበር አለችው። እርሱ ግን የምትይውን አላውቅም ብሎ በሁሉ ፊት ካደ። ወደ በሩም ሲወጣ ሌላይቱ አየችውና በዚያ ላሉት ይህ ደግሞ ከናዝሬቱ ከኢየሱስ ጋር ነበር አለች። ዳግመኛም ሲምል ሰውየውን አላውቅም ብሎ ካደ። ጥቂትም ቆይተው በዚያ ቆመው የነበሩ ቀርበው ጴጥሮስን አነጋገርህ ይገልጣልና በእውነት አንተ ደግሞ ከእነርሱ ወገን ነህን? አሉት። በዚያን ጊዜ ሰውየውን አላውቀውም ብሎ ሊረግምና ሊምል ጀመረ። ወዲያውም ዶሮ ጮኸ። ጴጥሮስም ዶሮ ሳይጮህ 3 ጊዜ ትክደኛለህ ያለው የኢየሱስ ቃል ትዝ አለው። ወደ ውጭም ወጥቶ መራራ ልቅሶ አለቀሰ ይላል። እግዚአብሔር ይባረክ። ይሄ እንግዲህ ማቴዎስ ወንጌል ምዕራፍ 26ን ከቁጥር 57 ጀምሮ እስከ 75 ድረስ ነው ያነበብኩት። ጌታ ኢየሱስ ይክበር። ብዙ ትምህርቶች አሉ በውስጡ ላይ። ጌታ ኢየሱስ ይመስገን። ማቴዎስ ወንጌል ምዕራፍ 26 ቁጥር 57 ላይ ኢየሱስን የያዙትም ጻፎችና ሽማግሌዎች ወደ ሊቀ ካህናቱ ወደ ቀያፋ ወሰዱት ይላል። ኢየሱስን ወደዛ ከወሰዱት በኋላ ቁጥር 58 ላይ ጴጥሮስ ግን እስከ ሊቀ ካህናቱ ግቢ ድረስ ሩቅ ሆኖ ተከተለው፣ የነገሩንም ፍጻሜ ያይ ዘንድ ወደ ውስጥ ገብቶ ከሎሌዎቹ ጋር ተቀመጠ የሚል ቃል አለ። እግዚአብሔር ይመስገን። እንግዲህ የሚወደኝ ቢኖር ይከተለኝ ይላል ጌታ ኢየሱስ። ይህንን ቃል ስመለከተው ኢየሱስን ስለመከተል የተጻፉ የመጽሐፍ ቅዱስ ክፍሎችን እንደገና እንዳጤናቸው ነው ያደረገኝ። እግዚአብሔር ይባረክ። እንደገና እንድናያቸው የሚያስፈልጉ ነገሮች እንዳሉ ነው የተረዳሁት። ጌታ ኢየሱስ ይክበር። ሩቅ ሆኖ ተከተለው ይላል እና አሁን አንዳንዴ በጴጥሮስም ላይ እንድንፈርድ ሳይሆን ወደ የራሳችን እያመጣን ለሕይወታችን ትምህርት እንዴት ሊሆን እንደሚችል ማየት ነው እንግዲህ ትልቁ ነገር። አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏል ስለሚል ወደኛ ሲመለስ ምን መልእክት አለው፣ ምን ትምህርት ይሰጠናል የሚለውን ነው ትኩረት መስጠት ያለብን። ቅድም አንድ ወገናችን አንስቶታል ሐሳቡን እና ጌታ ኢየሱስን ጴጥሮስ ሩቅ ሆኖ ተከትሎታል። ሩቅ ሆኖ በሚከተልበት ጊዜ የተፈጠሩ ነገሮችን አይተናል። ሩቅ ሆኖ ዛሬስ እኛ እየተከተልነው በምን መንገድ ነው? በምን አይነት ደረጃ ነው ኢየሱስን እየተከተልን ያለ ነው የሚለውን ነገር ወደኛ ማምጣት አለብን። አንድ ሰው ሩቅ ሆኖ የሚከተለው ሰውና ኢየሱስ ክርስቶስን በቅርብ የሚከተል ሰው እንዴት ነው የሚታወቀው? ምልክቱ ምንድን ነው የሚለው ነው። እንግዲህ ጴጥሮስ እንግዲህ ሩቅ ሆኖ መከተል ውስጥ ስለገባ አንዳንድ በሱ ህይወት ላይ የታዩ ነገሮች አሉ። እነዛ ምልክቶች በጣም ወሳኞች ናቸው። በመካከላችን ጌታ ኢየሱስን ሩቅ ሆነን የምንከተል ሰዎች አለን። ከሱ ጋራ በጣም ተጣብቀን በማይለያይ ሁኔታ እሱ በሚለን አቅጣጫ እየተጓዝን ደግሞ በዛ መንገድ የምንከተል ሰዎች አለን። በምንድን ነው ማቀው? እኔ ሩቅ መሆኔንና ሩቅ ሆኔ እየተከተልኩ መሆኔንና በቅርበት መከተሌ በምንድን ነው የሚታወቀው ነው። መከተል በራሱ ፋይዳ የለውም። በዚህ ክፍል አንጻር ሩቅ ሆኖ መከተል አለ፣ በቅርብ መከተል አለ። ሩቅ ሆነን ስንከተል አንዱ ችግር ምንድን ነው? ሩቅ ሆኖ ተከተለው ይልና የነገሩን ፍጻሜ ያይ ዘንድ ወደ ውስጥ ገብቶ ከሌሎቹ ጋር ተቀመጠ አለ። ሩቅ በምንሆንበት ጊዜ ለብዙ ነገር ባይተዋር ነው የምንሆነው። ምንም contribute የምናደርገው ነገር የለም። ጴጥሮስ ተደብቆ ምን ሊሆን ይችላል፣ ምን ሊፈጠር ይችላል የሚለውን ብቻ ነው የሚጠብቀው። ለዛ ሊሆን ላለው ነገር ምንም የሚያዋጣው ነገር የለም። ይሄን ትመለከታላችሁ በዚህ ሰው ህይወት። ሌላው እግዚአብሔር ይመስገን አብዛኛውን ስለ ጴጥሮስ የሚናገረው ክፍል የሚጀምረው ወደ ቁጥር 65 ላይ ስንደርስ ነው። እግዚአብሔር ይመስገን ወደ ቁጥር 69 ይቅርታ። ጴጥሮስም ከቤቱ ውጪ በአጥሩ ግቢ ተቀምጦ ነበር ይላል። ከቤቱ ውጪ ሩቅ ሆነን መከተል፣ ኢየሱስን ሩቅ ሆነን ስንከተል ከቤት ውጪ የሆነ ጥበቃ ውስጥ እንገባለን። ከቤት ውጪ የሆነ ኑሮ ውስጥ እንገባለን። እነዚህ ነገሮች ሁሉ ለትምህርታችን የተጻፉ ናቸው። ምናልባት በጴጥሮስ ሕይወት በቀጥታ የተደረጉ ናቸው። በሚታይ፣ በሚዳሰስ፣ በሚጨበጥ ቤት ውጪ ነው የነበረው። እኛ ዛሬ ደግሞ ወደ እንደዚህ አይነት መንፈስ ሩቅ ሆኖ ኢየሱስን መከተል ስንመጣ ከቤት ውጪ ሆኖ ይሆናል ማለት ነው ኑሯችን። ከዛ ይቀጥልና ደግሞ አንዲት ገረድ ወደ እርሱ ቀርባ አንተ ደግሞ ከገሊላ፣ ቅድም ያልኳችሁ ይሄ ነው፣ ከገሊላ ከኢየሱስ ጋር ነበርክ አለችው። እርሱ ግን የምትይውን አላውቅም አላት። በሩቅ ሆኖ መከተል፣ በሩቅ ሆኖ የሚከተል ሰው እንደ ጴጥሮስ አይነት እንግዲህ በጊዜው እግዚአብሔር ይመስገን በሕይወቱ ከሚያሳያቸው ባህሪያት መካከል እግዚአብሔር ይመስገን አንደኛ የነገሩ ውስጥ አይገባም። እንዴት ሊያደርጉት እንደሚችሉ የነገሩን ፍጻሜ ልይ ብሎ ነው የተቀመጠው። ያ ነገር እሱን የሚመለከተው የሚነካው ነገር አድርጎ አይደለም። የነገር ውስጥ የዚህን ነገር መጨረሻ ጉዱን ሊየው አይነት ነገር ነበረ። ይሄ ሰው ከቤት ውጭ ሆኖ ኢየሱስን አላውቅም ብሎ ካደ። ከዛ ሌላይቱ ደግሞ እንደገና ከበሩ ወደ በሩ ሲወጣ ደግሞ ሌላይቱ አየችውና በዚያ ላሉት ይህ ደግሞ ከናዝሬቱ ከኢየሱስ ጋር ነበር አለች። ቅድም ከገሊላው ብለውት ነበር፣ አሁን ደግሞ ከናዝሬቱ ኢየሱስ ጋር ነበር። ዳግመኛም ሲምል ሰውየውን አላውቅም አለ። እግዚአብሔር ይመስገን። ይሄ ሩቅ ያለ ሰው እንደ ቦታው እንደ ሁኔታው ይቀያየራል። ሰዎች ናቸው። ሰዎች እንደፈለጉ ያደርጉታል። ኢየሱስን አላቅም በቃ ያለበትን ሰው የገባበትን የዛን የሰፈረበትን environment ነው፣ ያን አካባቢ ነው የሚመስለው። ከዛ ደግሞ ቁጥር 73 ላይ ጥቂት ቆይተው በዚያ ቆመው የነበሩ ቀርበው ጴጥሮስን አነጋገር ይገልጣልና በእውነት አንተ ደግሞ ከእርሱ ወገን ነህ አሉት። በዚያን ጊዜ ሰውየውን አላውቅም ብሎ ሊረግምና ሊምል ጀመረ። እግዚአብሔር ይመስገን። ሩቅ ሆኖ መከተል በክርስቶስ ላይ በጉዟችን ላይ በክርስትናችን ላይ የምንናገረውን ነገር ያበላሸዋል፣ ክህደት ውስጥ ያስገባናል። እግዚአብሔር ይመስገን። በጣም አደገኛ ነገር ነው። ስለዚህ ሩቅ ሆኖ ከመከተል እግዚአብሔር ያድነን። በቅርበት ሆነን ተጣብቀን እግዚአብሔር ይመስገን አብረን ተያይዘን የምንጓዝ እንጂ ሩቅ ሆነን የምንከተል ሰዎች ሆነን እንዳንገኝ እግዚአብሔር ይርዳን የሚለው አንድ ራሱን የቻለ ሐሳብ ነው። ሌላው በምንከተልበት ጊዜ በመጽሐፍ ቅዱስ ውስጥ እንደሚፈለገው እሱ እንደሚፈልገው እኛም ከሱ ጋር ለመጣበቅ በምንፈልገው ልክ ደግሞ እንዳንከተለው የሚያደርገው ነገር ምንድነው? በምንከተለው ጊዜ የሚያስፈልጉ ውሳኔዎች አሉ። ለምሳሌ አንዳንዶቹን ላንብብላችሁ። ለምሳሌ ማቴዎስ ወንጌል ምዕራፍ 4 ቁጥር 20ን ስታነቡ እንግዲህ እያንዳንዳችሁን የሚፈትሽ ስለሆነ እናንተ እንግዲህ ለየራሳችሁ ለውስጣችሁ ይህንን መልስ እየሰጣችሁ ራሳችንን እንግዲህ ከኔ ጀምሮ መፈተሽ ይኖርብናል። ለመከተል የሚጠይቁ ነገሮች አሉ። አሁን ማቴዎስ ወንጌል ምዕራፍ 4 ቁጥር 20 ላይ እንደዚህ የሚል ቃል አለ። ቁጥር 20 ወይም ከ18 ልጀምረው። በገሊላ ባህር አጠገብ ሲመላለስም ሁለት ወንድማማች ጴጥሮስ የሚሉትን ስምዖን ወንድሙንም እንድርያስን መረባቸውን ወደ ባህር ሲጥሉ አየ፣ ዓሣ አጥማጆች ነበሩና። እርሱም በኋላዬ ኑ ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። ወዲያውም መረባቸውን ትተው ተከተሉት ይላል። እግዚአብሔር ይመስገን። መረባቸውን ትተው ተከተሉት። ኢየሱስን መከተል አንዳንድ ጊዜ መተው የሚገባን ወይም ሊያስተወን የሚችል መረብ ሊኖር ይችላል። እዚህ ጋር መረብ የሚለው ነገር ስራቸው ነው፣ የገንዘብ ምንጫቸው ነው፣ የኑሮ ምንጫቸው ነው። አንዳንዴ ገፍቶ ሲመጣ መረባችንንም ጥለን መከተል የሚያስፈልግበት ሁኔታ አለ። እግዚአብሔር ይባረክ። ሌላው እዛው ቁጥር 22 ላይ ብታነቡ እግዚአብሔር ይመስገን ያንን የጴጥሮስን እንትን ካደረገ በኋላ ከዚያ አልፍ ብሎ ይላል ቁጥር 21 ላይ ከዚያ አልፍ ብሎ ሌሎችን ሁለት ወንድማማቾች የዘብዴዎስን ልጅ ያዕቆብን ወንድሙንም ዮሐንስን ከአባታቸው ከዘብዴዎስ ጋር በታንኳ መረባቸውን ሲያበጁ አየ፣ ጠራቸው። እነርሱም ወዲያው ታንኳይቱን እና አባታቸውን ትተው ተከተሉት ይላል። እግዚአብሔር ይመስገን። ባለፈው በጨረፍታ አይተናል። እነዚህ ደግሞ ምንድነው ንብረታቸው ንብረትም እንደገና ደግሞ አባትም የቤተሰብ ነገርንም ሁሉ አሸንፈው ጥለው የተከተሉ ናቸው። አንዳንድ ሰዎች በእንደዚህ አይነት መንገድ ይያዛሉ። አሁን የመጀመሪያው የስራ ጉዳይ ነው፣ የኑሮ የስራ ጉዳይ ብቻ ነው። የሁለተኛው ግን ቤተሰብ ሲደመር ስራ ነው፣ ሀብት ነው።
ያም ቢሆን ይቅርብኝ፣ ቤተሰብም ታንኳውም ይቅርብኝ ብለው የተከተሉት ሰዎች ነበሩ። እንደዚህ አይነት ውሳኔ የምንደርስበት ሁኔታ ሊፈጠር የሚችልበት ጊዜ አለ። ሀብታችንንም ስራችንንም ገፋ አድርገን የሚጎነታትሉንም በዚህ እውነት ላይ በዚህ ወንጌል ላይ የሚመጡብንን ወገኖቻችንን ሁሉ ገለል አድርገን የምንከተልበት ኢየሱስን መከተል የሚገባን ሁኔታዎች አሉ። ታንኳችንንም አባታችንንም ትተው ተከተሉት የሚለው ታንኳቸው የሚለው ሀብታቸው፣ ንብረታቸው፣ ስራቸው፣ አባታቸው የሚለው ደግሞ ቤተሰብ እንደማለት ነው። ጌታ ኢየሱስ ክርስቶስ ይባረክ። ያ አለ። ሌላው እግዚአብሔር ይመስገን ማቴዎስ 27 ላይ እዛው ማቴዎስ 27 ልንደርስበት እንችላለን በሚቀጥለው፣ ግን በዚህ አሁን በዚህኛው ርዕስ ላይ ለማንሳት ቁጥር 55 ላይ ማቴዎስ 27 ቁጥር 55 እግዚአብሔር ይመስገን በጣም ቆንጆ አድርጎ የተቀመጠ አለ። ቁጥር 55 ላይ ኢየሱስን እያገለገሉ ከገሊላ የተከተሉት ብዙ ሴቶች በሩቅ ሆነው ሲመለከቱ በዚያ ነበሩ። ከእነርሱም መግደላዊት ማርያምና የያዕቆብ እና የዮሳ እናት ማርያም የዘብዴዎስም ልጆች እናት ነበሩ ይላል። ኢየሱስን እያገለገሉ ከገሊላ የተከተሉት ብዙ ሴቶች ይላል። እግዚአብሔር ይባረክ። እዚህ ላይ ደግሞ ኢየሱስን መከተል የሚባለው ነገር ዝም ብሎ ኢየሱስን እከተላለሁ ማለት ብቻ ሳይሆን ኢየሱስ ክርስቶስን እያገለገሉ ይከተሉ ነበር ይላል። እግዚአብሔር ይርዳል። እያገለገልን የምንከተል ሰዎች እንድንሆን እግዚአብሔር ይርዳል። እያገለገልን፣ ምክንያቱም ማገልገላችን የሚያሳየው ምንድነው? ጤናማ አካል መሆናችን ምልክት ነው። በአንድም ጉዳይ ሊሆን ይችላል የምታገለግሉት፣ በትንሽ ሊሆን ይችላል፣ በትልቅ ሊሆን ይችላል። ምንም ይሁን ምንም ይሁን ግን በእግዚአብሔር ቤት ውስጥ የሆነች የምንሰራው ስራ አገልግሎት ያስፈልገናል። ምክንያቱም ጤናማ ብልት መሆናችን፣ ጤናማ አካል መሆናችን የሚታወቀው በአካል ውስጥ የምንከውነው ነገር ሲኖር ነው። አለበለዚያ እጅ የእጅን ስራ ካልሰራ፣ እግር የእግር ስራ ካልሰራ ችግር አለ ማለት ነው። እግዚአብሔር ይመስገን። ስለዚህ ይህንን ትልቅ ነገር የሚያስታውሰን ነገር ሆኖ ነው የምታገኙት። እግዚአብሔር ይባረክ። ሌሎችንም ነጥቦች ማንሳት ይቻላል። ሌሎችንም ማንሳት ይቻላል። እግዚአብሔር ይመስገን። በሉቃስ ወንጌል ምዕራፍ 22 ቁጥር 10 ላይ ልንከተላቸው የሚገባን ሰዎች እንኳን ምን አይነት እንደሆኑ ይጠቁመናል። ሉቃስ ምዕራፍ 20 ይቅርታ ምዕራፍ 22 ቁጥር 10 ላይ በግልጽ ቋንቋ የተቀመጠ አንድ ሐሳብ አለ። 21 ቁጥር 10 ላይ ምን ይላል? እግዚአብሔር ይመስገን። 22 ቁጥር 10 ይቅርታ 22 ቁጥር 10 ምን ይላል? እርሱም አላቸው እነሆ ወደ ዳዊት ከተማ ስትገቡ ማድጋ ውሃ የተሸከመ ሰው ይገናኛችኋል፣ ወደሚገባበት ቤት ተከተሉት ይላል። የሚገርመኝ ቃል ነው። ዝም ብሎ ማንንም አይደለም የምትከተሉት አላቸው። ውሃ ተሸክሞ የሚሄደውን ነው አለ። እግዚአብሔር ይባረክ። ስለዚህ በሰው ደረጃም የምንከተላቸው ሰዎች ውሃ የተሸከሙ መሆን አለባቸው። የእግዚአብሔር መንፈስ ያለባቸው መሆን አለባቸው እንጂ ማንንም ዝም ብሎ የምንከተልበት ምክንያት የለም ማለት ነው። ስለዚህ መረባችንን ጥለን መከተል፣ አባታችንን ወይም family ጥለን መከተል፣ እያገለገልን መከተል፣ እነዚህ ዋና ዋናዎቹ ናቸው። እግዚአብሔር ይመስገን። ሌሎችም አሉ፣ ግን በዋናነት እነዚህ ሶስቱን ካየናቸው ከጊዜ አንጻር ይበቃል። እግዚአብሔር ይመስገን። ከዛ እንግዲህ ይቀጥልና እግዚአብሔር ይመስገን። ከዛ ቀጥለን የምናየው ቁጥር 59 ነው። ቁጥር 59 ላይ እግዚአብሔር ይመስገን እንደዚህ ይላል። ቁጥር 59 ላይ የካህናት አለቆችና ሽማግሌዎች ሸንጎም ሁሉ እንዲገሉት በኢየሱስ ላይ የሐሰት ምስክር ይፈልጉ ነበር፣ አላገኙም።
ብዙ የሐሰት ምስክሮች ምንም ቢቀርቡ አላገኙም። በኋላም ሁለት ቀርበው ይህ ሰው የእግዚአብሔርን ቤተ መቅደስ አፍርሼ በ3 ቀን ልሰራው እችላለሁ ብሏል አሉ ይላል። እግዚአብሔር ይመስገን። ከቁጥር 59 ላይ ስታነቡ እንግዲህ የካህናት አለቆችና ሽማግሌዎች ሸንጎም ሁሉ እንዲገድሉት በኢየሱስ ላይ የሐሰት ምስክር ይፈልጉ ነበር፣ አላገኙም ይላል። እግዚአብሔር ይመስገን። አንድ ነገር ማስታወስ ያለብን በኢየሱስ ላይ የሐሰት ምስክር መናገር የቻሉ ኢየሱስ ላይ የሐሰት ምስክር ለማዘጋጀት የሚያስብ ዓለም እኔ፣ አንቺ፣ አንተ ላይ የማያስብበት ምንም ምክንያት የለም። አስቀድሞ የተጻፈው ለትምህርታችን ተጽፏል። ስለዚህ ይሄ በሐሰት የሚደረግ አንዳንድ ጥሩ ያልሆኑ ነገሮች ወደ ህይወታችን ሊመጡ ይችላሉ። ኢየሱስ ላይ የሐሰት ምስክር የሚያሰባስብ ዓለም እኔ ላይ፣ አንቺ ላይ፣ አንተ ላይ አሰባስብን ብለን መገመት አንችልም። በተቻለ መጠን እግዚአብሔር ይባረክ። ጌታ ኢየሱስ በረዳን መጠን በጣም simple የሆነ መንግስተ ሰማያትን በግራም ሆነ በቀኝ መንግስተ ሰማያትን ላለማጣት የምንታገል ሰዎች መሆን አለብን እንጂ ከዚያ ያለፈ ነገር ውስጥ እንዳንገባ ጌታ ኢየሱስ እንግዲህ ይርዳን። ግን ኢየሱስ ላይ የሐሰት ምስክር አከማቹበት ነው የሚለው። መዝሙረ ዳዊትም ሲዘምር በቅንፍ 69 ቁጥር 4 ላይ በከንቱ የሚጠሉኝ በዙ ይላል። እንዲያውም መዝሙር 35 ቁጥር 19 ላይ በግፍ የሚጠሉኝ በዙ ይላል። በግፍ ዝም ብሎ ኢየሱስ እንዳደረጉት ማለት ነው። ምንም አላደረገም። በሸላቾቹ ፊት ዝም እንደሚል አፉን አልከፈተም ማለት። እግዚአብሔር ይባረክ። ስለዚህ አንዳንዴ እናንተ ዝም ብትሉም ነገር የሚጎነጉኑባችሁ ሰዎች፣ የሐሰት ነገር የሚያመጡባችሁ ሰዎች ይኖራሉ። ያልተናገራችሁትን ተናገሩ የሚሉ፣ ያልሰራችሁትን ሰርታችኋል ብለው የሚሞግቷችሁ ሰዎች ሊፈጠሩ ይችላሉ። እንደዚህ አይነት ሰዎች trained ስለሆነ አይ ውሸት ከሆነ እኮ ትንሽ ዋሽተው ይተዋሉ የምትሏቸው አይደሉም። ይቀጥላሉ በቃ እስከ መጨረሻ። እንደዚህ አይነት መንፈስ መኖሩን አውቀን ጥንቃቄ ማድረግ ያስፈልጋል። ጌታ ኢየሱስ ክርስቶስ ይባረክ። የነኚህ ሰዎች ሌላው ችግር እዚህ ጋር የምታዩት ምንድን ነው? ጌታ ኢየሱስ ክርስቶስ በጭራሽ ያላለውን ነገር ነው ያሉት። ለክሳቸው ማማር ማለት ነው። እግዚአብሔር ይባረክ። ቁጥር 61ን ብታነቡት ምንድን ነው የሚለው? ይህ ሰው የእግዚአብሔርን ቤተ መቅደስ አፍርሼ በ3 ቀን ልሰራው እችላለሁ ብሏል አሉ። ምንድን ነው ያደረጉት? ለወጡት፣ ሐሳቡን ቀየሩት። እሱ ይህንን ቤተ መቅደስ አፍርሱት፣ ይህን ቤተ መቅደስ አፍርሼ በ3 ቀን ልሰራዋለሁ እችላለሁ አላሉ። እንደነዚህ አይነት መንፈስ ያላቸው ሰዎች ቀጥታ completely ውሸት ስለእናንተ አያወሩ። ምንድን ነው የሚያደርጉት? ይቀላቀላሉ። ውሸት እውነት የሚመስለውንም ነገር ትንሽ ያደርጉና ከዛ ውሸት የሚሆነውን ነገር ደግሞ ያስገባሉ። ምክንያቱም ክፍሉ ምንድን ነው የሚለው? ይህ ሰው የእግዚአብሔር ቤተ መቅደስ አፍርሼ በ3 ቀን እሰራዋለሁ ልሰራ እችላለሁ ብሏል አሉ ይላል። ከተናገሩት መካከል አንዳንዱ ትክክል ነው። ነገር ግን ይህን ቤተ መቅደስ አፍርሱት ነው ያላቸው። እናንተ አፍርሱት እኔ በ3 ቀን አነሳዋለሁ አለ እንጂ እዚህ ቦታ ላይ እንደተናገረው ጌታ ኢየሱስ ቤተ መቅደሱን አፍርሼ እሰራለሁ አላለም። ስለዚህ ምን አደረጓት? ዞር አረጓት ማለት ነው። ይሄ በልዩ ልዩ የመንፈሳዊ ሕይወትም ላይ ሊቀርበን ይችላል። በልዩ ልዩ አይነት መንፈሳዊ ሕይወት ገጠመኞቻችን ላይ ሊገጥመን ይችላል። ጌታ ኢየሱስ ክርስቶስ ይመስገን። ይህን ቤተ መቅደስ አፍርሼ እሰራለሁ ብሏል ብለው ነው የቀየሩት። ጌታ ኢየሱስ ይባረክ። ይሄ በጭራሽ ያላለውን ነው። ያላለውን ነገር ማስቀምጠው ይህንን ማድረጋቸው እናንተም ባልተናገራችሁት፣ ባልሰማችሁት፣ በማታውቁት ነገር ቃላችሁን ዞር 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 እያደረጉ እግዚአብሔር ይመስገን ብዙ ክፋትና ተንኮል ሊሰራ ስለሚችል ጥንቃቄ ማድረግ ያስፈልጋል ማለት ነው የምንናገረው ነገር ላይ። እግዚአብሔር ይባረክ።
ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር ይላል መጽሐፍ ቅዱስ። በአራተኛ ደረጃ ላይ ማነሳው ይሄ ሁሉ ሲደረግበት ቅድም አንድ እህታችን አንስተዋለች። ጌታ ኢየሱስ ክርስቶስ የነበረውን respond ነው የሚያሳየው። እግዚአብሔር ይመስገን። ቁጥር 62 ላይ ሊቀ ካህናቱም ተነስቶ እነዚህ ለሚመሰክሩብህ አንድስ እንኳን አትመልስምን አሉት። ኢየሱስ ግን ዝም አለ። ለእነዚህ ለሚመሰክሩት ይሄ ሁሉ ውሸት የተናገሩትን ይሄ በዚህ መንገድ በዚህ መንገድ እውነት ነው እያለ እዛ ውስጥ አልገባውም አለ። እግዚአብሔር ይባረክ። አንዳንዴ ዝም ማለት የሚያስፈልግበት ሁኔታ አለ። ጌታ ኢየሱስ ይባረክ። ሊቀ ካህናቱም ይቅርታ፣ ኢየሱስ ግን ዝም አለ። ሊቀ ካህናቱም አንተ የእግዚአብሔር ልጅ ክርስቶስ የሆነ እንደሆነ እንድትነግረን በሕያው እግዚአብሔር አምልሃለሁ አለው ይላል። በአንዳንድ አስገዳጅ ምክንያት ካልሆነ በስተቀር እግዚአብሔር ይመስገን በአብዛኛው ዝም ማለት መፍትሄ ሊሆን ይችላል። እንግዲህ የተለያዩ ምክንያቶች ይኖራሉ፣ ዝም ማለት የሌለብን ምክንያቶች ማለት ነው። አሁን ይሄ ምክንያት ይሄ ምክንያት ብዬ ሁሉን መዘርዘር አልችልም። ግን በአብዛኛው ክሱ የሐሰት እና ያላላችሁትን እናንተ ያላላችሁትን ዞር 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 ሲደረግባችሁ እነዛን ሁሉ ምንድነው የሚባለው? አንድ ቋንቋ አለ፣ ማስተባበል። ለማስተባበል ከምትሞክሩ እግዚአብሔር ይመስገን ዝም ማለት ይጠቅማል። እንግዲህ ይሄ ማለቴ አንዳንድ ወሳኝ የሆኑ ዝም ማለት የሌለባችሁ case ኦች ሊኖሩ ይችላሉ። ነገር ግን በአብዛኛው በሐሰት በምንከሰስባቸው ክሶች ላይ እግዚአብሔር ይመስገን መናገር ግዴታ የሚሆንበት ሁኔታ ከሌለ በስተቀር ዝም ማለት ፍቱን መድኃኒት ነው። መጽሐፍ ቅዱስ በተለያዩ ቦታዎች ላይ ስለ ዝምታ ይናገራል። ሐዋርያት ሥራ ላይ በሰላቾቹ ፊት ዝም እንደሚል በግ አፉን አልከፈተም ይላል። እግዚአብሔር ይመስገን። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው ይላል ሰቆቃወ ኤርሚያስ ላይ። ሰው ዝም ብሎ የእግዚአብሔርን መዳን ተስፋ ቢያደርግ መልካም ነው ይላል። ስለዚህ አንዳንድ ቃላቶቹን ዞር ዞር አሁን እሱ አፍርሺ አላለም። እናንተ ይህን ቤተ መቅደስ አፍርሱት ነው ያለው። ይህን ቤተ መቅደስ አፍርሱት በ3 ቀን አነሳዋለሁ ነው ያለው። እግዚአብሔር ይመስገን እንጂ እኔ አፍርሺ አላለም። እናንተ አፍርሱት ነው ያለው። ግን እዚች ጋር ዞር አረጓትና የእግዚአብሔርን ቤተ መቅደስ አፍርሼ በ3 ቀን ልሰራው እችላለሁ ብሏል አሉ። የሆነች ነገር ጨመሩባት። ሔዋንም ወደ ስህተት ስትገባ እንደዚሁ ትንሽ ጨመር አድርጋለች። እግዚአብሔር ይመስገን። ያንን ፍሬውን ስለመብላት ስትናገር እግዚአብሔር አዘዘኝ የምትለው ነገር እሱ ካለው ውጪ ነው። ተጨማሪ ነገር ከየት እንዳመጣች አላውቅም። ግን ተጨማሪውንም ነገርም አስቀምጣ ለመታዘዝ አልቻለችም። እግዚአብሔር ይመስገን። አሁን ምንድን ነው ያለችው እሷ? እግዚአብሔር ያላት ይህንን በገነት ካለው ዛፍ ሁሉ ትበላላችሁ፣ በገነት ዛፍ መካከል ያለውን መልካምና ክፉን የሚያሳውቀውን ዛፍ አትብሉ ነው ያለው። እሷ ግን ምንድን ነው ያለችው? መልስ ስትሰጥ እግዚአብሔር ይመስገን በገነት ካለው ዛፍ ሁሉ እንበላለን አለች። ቁጥር 2 ላይ ነገር ግን በገነት መካከል ካለው ዛፍ ከዛፉ ፍሬ እግዚአብሔር አለ አንዲት እንዳትሞቱ ከእርሱ አትብሉ አትንኩትም ብሎናል አለች። ተጨመረች፣ ግን ከስተት አላዳናትም። እንዳለ የተጻፈውን እንኳን ብትፈጽም ትልቅ ነገር ነው። አትብሉ ነው ያለው፣ አትንኩ አላለም። እግዚአብሔር ይመስገን። ስለዚህ አንዳንዴ ዝም ማለት መፍትሄ የሚሆንበት ሁኔታ አለ። ያንን እንደ ሁኔታው manage ማድረግ ያስፈልጋል። ያው ቶሎ ቶሎ ለመጨረስ እየሞከርኩ ነው። ሌላው በጣም ልብ የሚነካው ቁጥር 64 ላይ ጌታ ኢየሱስ የመለሰው መልስ ነው። አንተ የእግዚአብሔር ልጅ ነህ ወይ ብሎ ጠየቀው። አንተ አለህ ካለው በኋላ ኢየሱስም አንተ አለህ፣ ነገር ግን እላችኋለሁ ከእንግዲህ ወዲህ የሰው ልጅ በኃይል ቀኝ ሲቀመጥ በሰማይ ደመና ሲመጣ ታያላችሁ አለው ይላል። ይሄ በጣም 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 interesting መገለጥ ነው። እግዚአብሔር ይባረክ።
ስላላመንኩኝ በእንግሊዝኛው በምኑ በሁሉ ነው ሄጄ ያየሁት ይህን ክፍል። እግዚአብሔር ይመስገን። በሌላ ቦታ በብዙ ቦታዎች ላይ ኢየሱስ ክርስቶስ ይቀመጣል የተባለው በምንድን ነው? በእግዚአብሔር ቀኝ ነው። ብዙ ሰዎች እግዚአብሔር ማለት ሌላ person፣ ራሱን የቻለ person አድርገው፣ ወልድ ደግሞ ሌላ ራሱን የቻለ person አድርገው ለማስቀመጥ ይሞክራሉ። ይሄ ክፍል ግን ምንድን ነው ያደረገው? እግዚአብሔር ማለት ለወልድ የወልድ ኃይሉ ነው አለ። ምክንያቱም በእግዚአብሔር ቀኝ ሲቀመጥ በሚለው ፋንታ የሰው ልጅ በኃይል ቀኝ ሲቀመጥ በሰማይ ደመና ሲመጣ ታያላችሁ ይላል። በኃይል ቀኝ እግዚአብሔር የሚለውን ነገር የሱ ኃይል ተደርጎ ነው የተወሰደው። እግዚአብሔር ይመስገን። የክርስቶስ ኃይል ነው እግዚአብሔር። የሚገርም ነው። ሌላ አካል አታድርጉት፣ የእግዚአብሔር ኃይል ነው። እግዚአብሔር ይመስገን። ጌታ ኢየሱስ ይመስገን። የእግዚአብሔር ኃይል ክርስቶስ ኢየሱስ ነው። እግዚአብሔር ይመስገን። የክርስቶስ ኃይል ደግሞ እግዚአብሔር ነው። እግዚአብሔር የተባረከ ይሁን። በጣም የሚገርም አገላለጽ ነው። በሌላም ቦታ ላይ ተመሳሳይ አገላለጾች አሉ። በግርማው ቀኝ ተቀመጠ ይላል። ሌላው በእግዚአብሔር ቀኝ ይላል። ስለዚህ ግርማው ማለት የእግዚአብሔር ለወልድ ወይም ለክርስቶስ እግዚአብሔር ይመስገን ማን ነው? አብ ነው። በግርማው ቀኝ ተቀመጠ ነው የሚለው። በሌሎች ቦታዎች ላይ ግን በእግዚአብሔር ቀኝ ተቀመጠ ይላል። በአብ ቀኝ ተቀመጠ ይላል። ምን ማለት ነው? በግርማው ቀኝ ተቀመጠ፣ በኃይሉ ቀኝ ተቀመጠ ማለት ነው። ስለዚህ አብ ወይም እግዚአብሔር የሚባለው ከክርስቶስ አንጻር ስንመለከተው እግዚአብሔር የተመሰገነ ይሁን። በዚህ መልኩ ማየቱ በጣም በጣም ነገሮችን በቀላሉ እንድንረዳ የሚያቀልልን ነው። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ይሄ ሲገባን በእግዚአብሔር ቀኝ መቀመጥ ማለት በኃይል ቀኝ መቀመጥ ማለት መሆኑን ተጽፏል። የሰው ልጅ በኃይል ቀኝ ሲቀመጥ በሰማይ ደመና ሲመጣ ታያላችኋል። በኃይል ቀኝ፣ በእግዚአብሔር ቀኝ የሚለውን በኃይል ቀኝ ብሎ አመጣው መጽሐፍ ቅዱስ። ይሄ ሲገባችሁ እግዚአብሔር ማለት ከክርስቶስ በተለየ አካል የሚኖር ሌላ person ሳይሆን የእግዚአብሔር ኃይል ነው፣ የእግዚአብሔር ግርማ ነው ብለን ስናምን ልክ ይሄን ሲናገር ወዲያውኑ ታሪክ ተፈጠረ። ይሄ እንትኑ በዚያን ጊዜ እንግዲህ ከእንግዲህ ወዲህ ምስክሮች ስለምን ያስፈልገናል? እነሆ ስድቡን አሁን ሰምታችኋል፣ ምን ይመስላችኋል አለ። እነርሱም ሞት ይገባዋል ብለው መለሱ። በዚያን ጊዜ በፊቱ ተፉበት፣ ጎሰሙት። ሌሎችም እግዚአብሔር ይመስገን በጥፊ መተው ክርስቶስ ሆይ በጥፊ የመታ ማን ነው? ትንቢት ንገረን አሉት ይላል። እንደዚህ እያሉ እግዚአብሔር ይመስገን ገፉት፣ መቱት። እግዚአብሔር ይመስገን ሞት ይገባል አሉት፣ ተፉበት፣ መቱት ይላል። እነዚህን ሁሉ መስዋዕትነት ተከፍሏል። እግዚአብሔር ይመስገን መቱ ተከፍሏል፣ ሞቱ ተከፍሏል። እግዚአብሔር ይባረክ። ይሄ ሁሉ ነገር ተከፈለ። ይሄ ሁሉ ነገር ተደረገ። በኃይል ቀኝ እቀመጣለሁ ስላለ ነው። ልብሱን ቀደደ። ስለዚህ ይሄ እኛ ሳናስበው ይሄ አንድ አምላክ ምስጢር ገብቶን በምንጓዝበት ጊዜ ይሄ ነገር ሲገባን በእግዚአብሔር ቀኝ ተቀመጠ ማለት በኃይል ቀኝ ተቀመጠ ማለት ነው እንጂ ሌላ person ወይም ሌላ አካል አለመሆኑ ሲገባችሁ መንፈሱ የሚያመጣው በጣም የሚገርም ነገር ነው። በሰላም የነበረው ሰውዬ ልብሱን ቀደደ ይላል። ስለዚህ አንዳንድ ሰዎች ይህን እውነት ይዛችሁ እግዚአብሔር ክርስቶስ በእግዚአብሔር ቀኝ ተቀመጠ ማለት በእግዚአብሔር ኃይል ተቀመጠ ማለት ነው ብላችሁ፣ በኃይል ቀኝ ተቀመጠ ማለት ነው ብላችሁ ስትናገሩ እግዚአብሔር ይመስገን በጣም የማይጠበቅ ክፉ ነገሮች ሊገጥሟችሁ ይችላሉ። ይሄ ሰውዬ ልብሱን ቀደደ ነው የሚለው መጽሐፍ ቅዱስ ላይ፣ ልብሱን ቀደደ። እግዚአብሔር ይመስገን። ከዛ በኋላ ልብሱን ቀዶ ከጨረሰ በኋላ ጌታ ኢየሱስ ክርስቶስ የተመሰገነ ይሁን ተሳድቧል አሉ። ምንድነው ከዛ በኋላ የሚለው? ጎሰሙት ይላል፣ ተፉበት ይላል። ብዙ ነገር ሆነ፣ ብዙ ነገር ሆነ። ያንን ሁሉ መቻል ይጠይቃል። ያንን ሁሉ ምንድነው መዋጥ ይጠይቃል። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ የተባረከ ይሁን።
ስለዚህ እግዚአብሔር በረዳን መጠን ይሄ ምስጢር በመግባቱ ምክንያት ይሄ ምስጢር ቀላል አይደለም፣ ቀላል አይደለም። ስለዚህ ይሄ ምስጢር ያልገባቸው ሰዎች ቢያንቋሽሿችሁ፣ ይሄ ምስጢር ያልገባቸው ሰዎች ቢተፉባችሁ፣ ልክ እዚህ ላይ እንደጠፋው በዚያን ጊዜ በፊቱ ተፉበት፣ ጎሰሙትም። ሌሎችም በጥፊ መተው ክርስቶስ ሆይ በጥፊ የመታ ማን ነው? ትንቢት ተናገርልን እያሉ ሁሉ መቀለድ ጀመሩ። እግዚአብሔር ይመስገን። እንደዚህ አይነት የሚያሾፉብን ሰዎች እያንዳንዱን እዚህ ላይ የምናያቸውን ነገሮች በሙሉ በማሾፍ፣ በመጎሰም፣ በመደብደብ እግዚአብሔር ይመስገን እንደዛ አይነት ክፋት ሊሰራ እንደሚችል አውቀን ተስፋ እናደርጋለን ሁሉ ነገር እግዚአብሔር እንደሚቆጣጠረው። ነገር ግን ይህንን ምስጢር ስንቀበል አብሮት የሚመጣ ፓኬጅ እንዳለ፣ አብሮት የሚመጣ የሚያዝንበት ነገር እንዳለ ለመጠቆም ነው። ቁጥር 75 ላይ ያለው ቃል አለ። ወዲያውም ዶሮ ጮኸ ይልና ጴጥሮስም ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ያለው የኢየሱስ ቃል ትዝ አለው፣ ወደ ውጭም ወጥቶ መራራ ለቅሶ አለቀሰ ይላል። እግዚአብሔር ይመስገን። ሁለት ነገሮች ነው እዚህ ላይ ያየሁት። አንደኛ ነገሮች ሁሉ ሆነው ስህተቶች ሁሉ ተፈጽመው ካለቁ በኋላ ነው ጴጥሮስ የነቃው። እግዚአብሔር ይርዳን። ነገሮች ከተበላሹ በኋላ፣ ክደቱ ከተፈጸመ በኋላ፣ ዶሮም ጮሆ ጮሆ ካለቀ በኋላ እግዚአብሔር ይመስገን ይህንን ማድረግ አደገኛ ነው የሚሆነው። ካለቀ በኋላ አሁን ጴጥሮስ ወደኋላ አይመልሰው። የመጀመሪያዋ ሴት ላይ ካደ፣ ሁለተኛው ሴት ላይ ካደ፣ ሶስተኛው ሴት ላይ ካደ። በጣም የሚጨንቅ ነው። ከዛ በኋላ ከኢየሱስ ጋር አብሮ እየተያየ መኖር እንዴት ነው የሚችሉት? ምክንያቱም ይሄ ሰውዬ በሚገርም ሁኔታ ኢየሱስን አሳልፎ የሰጠ ሰው ነው። ጌታ ኢየሱስ ክርስቶስ ይባረክ። እግዚአብሔር እናመሰግናለን። በሌላው በኩል ደግሞ ምን የሚል ሐሳብ ታያላችሁ? ጴጥሮስ ዶሮ ጫይ ሳይጮህ ሶስት ጊዜ ትክደኛለህ ያለው የኢየሱስ ቃል ትዝ አለው ይላል። ጌታ ኢየሱስ ክርስቶስ ይመስገን። ልንበላሽ ስንል፣ የማይሆን አቅጣጫ ልንሄድ ስንል ጌታ ኢየሱስ ክርስቶስ ይባረክ፣ ቃልህ ትዝ እንዲለኝ እርዳኝ። የኢየሱስ ክርስቶስ ቃል ምን አለው? ትዝ አለው። እግዚአብሔር ይመስገን። የኢየሱስ ቃል ትዝ የሚላቸው ሰዎች እንድንሆን እንጂ እግዚአብሔር የተመሰገነ ይሁን። ነገሮች ካለቁ በኋላ እዚህ ምንድን ነው የሚባለው? ሁሉም ነገር መሆን ያለበት ነገር ሁሉ ካለቀ በኋላ ክህደቱንም ክዶ የሚበላሸውን ሁሉ አበላሽቶ ከዛ በኋላ ነው እንግዲህ እግዚአብሔር ይመስገን የነቃው። ኢየሱስ ይርዳል። ሁሉ ነገር ካለቀ በኋላ እንዳንነቃ። ሁሉ ነገር ካለቀ በኋላ፣ ነገሮች ከተዘጉ በኋላ፣ ክህደቱም ከተፈጸመ በኋላ ከነቃን አንመልሰውም። ጸጸት ነው የሚሆነው። ጴጥሮስ ተጸጸተ ይላል። በጣም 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 መራራ ለቅሶ አለቀሰ ይላል መጽሐፍ ቅዱስ። እዛ ሳንገባ እዚህ ደረጃ ላይ ከመድረሳችን በፊት ግን ዶሮ ከመጮሁ በፊት እንድንነቃ እግዚአብሔር ይርዳል። ነገሮች ካለቁ በኋላ ከተፈጸሙ በኋላ ሳይሆን ከመፈጸማቸው ከመሆናቸው በፊት እንድንነቃ እግዚአብሔር ይርዳል። ሌላው ይህንን የሚረዳን ምንድነው? የኢየሱስ ክርስቶስ ቃል ትዝ አለው ይላል። እግዚአብሔር ይመስገን። ስለዚህ በሚያጋጥሙን የመከራ ህይወቶች ውስጥ መከራውን አልፈን በድል እስከምንወጣ ድረስ እግዚአብሔር ይመስገን የኢየሱስ ክርስቶስ ቃል ትዝ የሚለን ሰዎች እንድንሆን፣ ነገሮችን ልናበላሽ ስንል፣ ነገሮችን በማይጠቅም አቅጣጫ ልንሄድ ስንል ዝም ብሎን ነገሮቹ አልቆ የኛ ዶሮዎች ከጮሁ በኋላ ብንነቃ ወደኋላ ልንመልሰው አንችልም። እግዚአብሔር ይመስገን። ስለዚህ ወደዛ ሳይሆን ጌታ ኢየሱስ የተባረከ ይሁን። እግዚአብሔር በነገሮቻችን ሁሉ ላይ ነገሮቻችን ከመበላሸታቸው በፊት ከመጠናቀቁ በፊት የምንነቃ ሰዎች እንድንሆን እግዚአብሔር ይርዳን። ጌታ ኢየሱስ ይመስገን። በሁለተኛ ደረጃ ደግሞ ነገሮች ከመበላሸታቸው በፊት የኢየሱስ ቃል ትዝ የሚለን ሰዎች እንድንሆንም ጌታ ኢየሱስ ክርስቶስ እንዲረዳን ያስፈልጋል። ጌታ ኢየሱስ ሆይ ነገር ካለቀ በኋላ፣ ዶሮ ከጮኸ በኋላ የምነቃ ሰው አታደርገኝ። ነገሮች ከመበላሸታቸው በፊት ቀድሜ እንድነቃ አንተ ኃይል ስጠኝ ማለት ያስፈልገናል። ሁለተኛው ጴጥሮስን እግዚአብሔር ይመስገን የኢየሱስ ክርስቶስ ቃል ትዝ አለው ይላል። ያ ነው እንግዲህ ትልቅ ለውጥ ያመጣው እና እግዚአብሔር ይመስገን። እግዚአብሔር ለቃሉ ስለሚሰጠን ጊዜ እናመሰግናለን። አሁንም ከእናንተ ጋር አጭር ጸሎት ብንጸልይ ደስ ይለኛል። ጌታ ኢየሱስ ክርስቶስ ሆይ ተከትዬህ ከአንተ ጋር እየተጓዝኩኝ ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ነገሮች ካለቁ በኋላ፣ ከተበላሹ በኋላ፣ መንገድ ከሳቱ በኋላ የምነቃ ሰው እንዳልሆን አንተ እርዳኝ። ጌታ ኢየሱስ ክርስቶስ ይመስገን። ጌታ ኢየሱስ ኃይል ይስጠን። ነገሮች ከመበላሸታቸው በፊት አንዳንድ ነገሮች ህይወታችንን ሊጎዳ በሚችል መንገድ ነገሮች ከመበላሸታቸው ቀድመን እግዚአብሔር የተመሰገነ ይሁን ነገሩን ወደ እግዚአብሔር ፊት ማቅረብ በጣም አስፈላጊ ነው ብዬ ነው ማምነው። ብዙ ሰዎች ይሄ ይገጥማቸዋል። ሁሉ ነገር አልቆ ተበላሽቶ ምን ብሎ ከዛ ብድግ እንዴ ይሄ ሆነ እንዴ ወደኋላ ልንመልሰው አንችልም። ወደኋላ ልንመልሰው አንችልም። ነገሩ ግን ከመሆኑ በፊት ብነቃ ኖሮ ከመጀመሪያም ቢሆን እግዚአብሔር ይመስገን የሆነ ማስተካከያ እናደርገው ነበር ማለት ነው። ጌታ ኢየሱስ ይርዳን በዚህ ነገር ላይና ነገሮች ከሆኑ በኋላ የምንነቃ ሰዎች እንዳንሆን፣ ነገሩ ከተበላሸ በኋላ ቃሉ ትዝ የሚለን ሰዎች እንዳንሆን sharp ያድርገን እግዚአብሔር። እንድንነቃ የሚያስፈልገው ነገሮች ከተበላሹ በኋላ ሳይሆን ቀድሞ እንዲሆን ኢየሱስ ክርስቶስ ይመስገን። ስሙንም ደግሞ በላያችን አለና ጌታ ኢየሱስ የተባረከ ይሁን። ቃሉ ትዝ የሚለን ሰዎች እንድንሆን ጌታ ኢየሱስ ይርዳን። በመከራችን በማይመች ህይወት ውስጥ ስንሆን ቃሉ ትዝ የሚለን ሰዎች እንድንሆን ጌታ ኢየሱስ ይርዳን፣ ኃይል ይስጠን። ጌታ ኢየሱስ ክርስቶስ ይመስገን።
በመከራ ማዕበል ውስጥ እኔን አልተውከኝም፣ ኃጢአተኛም ቢሆን ችላ አላልከኝም። ኢየሱስ ሆይ ለኔ ብለህ በመስቀል ላይ ደክመሃል፣ ክቡር ደም ሳያሳዝን አፍስሰዋል። ይህ ሁሉ አንሷል ብለህ ትንከባከበኛለህ፣ ውለታይ በዝቶብኛል፣ ምስጋና ይገባሃል። ውለታይ በዝቶብኛል፣ ምስጋና ይገባሃል። የሸክሜን ቀንበር ጥዬ በመስቀልህ ላይ ተፈውሻለሁ ኢየሱስ ሆይ ባንተ ስቃይ። ጌታ አንተ ተጨንቀህ እኔ አርፌያለሁኝ፣ አንተ ተርበህ ተጠምተህ እኔ ረክቻለሁኝ። ይህ ሁሉ አንሷል ብለህ ትንከባከበኛለህ፣ ውለታይ በዝቶብኛል፣ ምስጋና ይገባሃል። ውለታይ በዝቶብኛል፣ ምስጋና ይገባሃል። ጆሮ ያልሰማውን ዓይንም ያላየችውን ጸጋዬን አግኝቻለሁ በሰው ልብ ያልታሰበ። አይገባኝም ነበር ለእኔ የታላቅ መዳን፣ ኢየሱስ ሆይ ያንተ ምሕረት እኔን ለዚህ አበቃኝ። ይህ ሁሉ አንሷል ብለህ ትንከባከበኛለህ፣ ውለታይ በዝቶብኛል፣ ምስጋና ይገባሃል። ውለታይ በዝቶብኛል፣ ምስጋና ይገባሃል። ልቤን በሰማያዊ ፍቅር ሞልተዋል፣ በሕይወቴ ሰላምን እንደ አፍስሰሃል። ኢየሱስ አንተ ከአባት ከእናትም ትበልጣለህ። ከብርና ከዕንቁ ከሀብትም ሁሉ ትሻላለህ። አልቅም ጸጋህ እየቆጠርኩ ባድር ብውል ውለታ በዝቶብኛል፣ ምስጋና ይገባሃል። ውለታ በዝቶብኛል፣ ምስጋና ይገባሃል።